ሀገራት ግንኙነታቸውን የሚመሩት በሁለትዮሽ ስምምነት መሆኑ የተናገሩት ምሁሩ፣ ሁለቱ ምክር ቤቶች ግን ይህንን ዓለም አቀፍ መርህ በመጣስ የወሰዱት የተናጠል እርምጃ መሆኑንም አንስተዋል። የአሜሪካ በኢትዮጵያ ዘላቂ ሰላምና መረጋጋት ለማምጣት ከመንግስት ጋር መነጋገርና መግባባት የተሻለ መንገድ መሆኑንም አመላክተዋል።
ይዘት ከዓለም አቀፍ ሕግ፣ ከዓለም አቀፍ አሰራር አንጻር ከፍተኛ ይዘት ችግር ያለበት ነው። የአሜሪካ ሴናተሮች ይህንን bill propose ሲያደርጉ ትልቅ የአካሄድ ችግር አለባቸው። በዓለም አቀፍ ደረጃ አገሮች የሚተዳደሩበት ወይ bilateral በሆነ mechanism ሊሆን ይችላል፣ በሁለትዮሽ፣ ወይንም ከዛ ውጭ ባሉ ነገሮች ደግሞ multilateral የሆኑ አሰራሮች አሉ፣ በ United Nation፣ በአፍሪካ። ይህንን በኢትዮጵያ ውስጥ ሊኖር ስለሚችለው የሰላምና ዲሞክራሲ እና መረጋጋት ሁኔታ ለመስራት ያሰበችው bill ነው። ይህንን ለመስራት የግድ ከኢትዮጵያ መንግስት ጋር ውል መግባት አለበት በ bilateral። ከዛ ውጭ የአሜሪካ ሴናተሮች ያወጡት ህግ በኢትዮጵያ ተፈጻሚ የሚሆንበት ምንም አይነት አግባብ የለም።
በረቂቅ ህግ ሰነዶች ውስጥ የተካተቱ ውሳኔ ሀሳቦች ምንም አይነት የህግም ሆነ የሞራል መሰረት እንደሌላቸው ጨምረው ተናግረዋል።
ይህንን ህግ ለአሜሪካ ብቻ ሳይሆን ለዓለም አቀፍ የገንዘብ ተቋማት፣ ለአፍሪካ ህብረት፣ ለአውሮፓ ህብረት፣ ሌሎች አገሮችም እንዲገዙት ጥረት ይደረጋል ነው የሚለው። አሜሪካውያን የሚያወጡት ህግ ለራሳቸው ሀገር ነው። Extraterritorial jurisdiction የላቸው። ሌሎች ሀገሮች እንዲቀበሉት የማድረግ ማስገደድ አሰራር የለም በዓለም አቀፍ ደረጃ። ይሄ ዓለም አቀፍ ሀገሮች ሁሉ ሊያወግዙት የሚገባ ነው። ነገም በራሳቸው ሊደርስ ይችላል።
ዶክተር ኃይሌ እንደሚሉትም ዓለም አቀፉ ህግን የሚጥስ እንቅስቃሴ ለመግታት ፓን አፍሪካኒዝም ትግል ያስፈልጋል። ለዚህ ደግሞ ኢትዮጵያ የዓለም አቀፉ ተቋማት መቀመጫ ጭምር እንደመሆኗ መጠን እድሉን መጠቀም እንዳለባትም ጠቁመዋል። የአፍሪካ ህብረትም ምዕራባውያን በአፍሪካ ላይ የሚያደርጉትን ትክክል ያልሆነ አካሄድ መቃወም እንደሚኖርባቸውም አክሏል።
Pan African የሆነ አካሄድ ያስፈልገናል። ይሄ ነገር ዛሬ ለኢትዮጵያ መጣ ማለት ነገ ለሌሎችም አፍሪካኖች መሆንበት እንትን የለም። እንደዚህ አይነት ዓለም አቀፍ አካሄድ የለም። አጀንዳዎች ሲመጡ መጀመሪያ የአፍሪካ ህብረት ውሳኔ ማሳለፍ አለበት። በምን አይነት መንገድ United Nation ላይ መንቀሳቀስ እንዳለባቸው አንድ voice መሆን አለበት የአፍሪካ ህብረት።
በቀጣይም የህወሓትን ወንጀል ድርጊት በተጨባጭ የሚያሳዩ ማስረጃዎችን በማቅረብ የምክር ቤቶቹን እንቅስቃሴ የመቃወም ዲፕሎማሲ ስራ አጠናክሮ መቀጠል እንዳለበትም አመላክተዋል። ዶክተር አያሌ የዲያስፖራውን የመጀመሪያው እንቅስቃሴ ይበልጥ ተጠናክሮ መቀጠል ቢችል መልካም መሆኑንም ሀሳባቸውን ሰጥተዋል።